ሰላም ለእናንተ ይሁን። አሁን በጉራጌ ክልል በጣም ገጠር ውስጥ ነው የምንገኘው። መንገዱ በጣም አስቸጋሪ መንገድ ነው። በቸሃ መጨረሻ የዣ መጀመሪያ ነው የምንገኘው እና አንድ ቤተሰብ አሉን። በእግዚአብሔር ቸርነት የክርስቶስን ፍቅር በሁለንተና ለማሳየት በጣም ምስኪን የሆኑ ቤተሰብ ናቸው። ብዙ ልጆች አሏቸው እና እግዚአብሔር ረድቶን መጠለያ አልነበራቸውም። 84 ቆርቆሮ ገዝተን ሰርተንላቸዋል። አሁን ከነዛ ቤተሰብ ጋር ለማሳለፍ እግዚአብሔር የሚያደረገላቸው ቸርነት ቤቱም ከተሰራ በኋላ አላየነውም እና መንገድም ጠፍቶን እየሄድን ነው ያለው እና ስለዚህ እነዛም ቤተሰቦቻችን ጋር ቆይታ እናደርጋለን። እግዚአብሔር የሰራውን ቸርነት፣ በጎነት ከነዛ ቤተሰቦቻችን ጋር ጌታን እያመሰገንን እንቆያለን ማለት ነው። ጌታ ይባርካችሁ። እንግዲህ ወንጌል በሁለንተና ነው። በመስበክም፣ በመዘመርም፣ በጸሎትም ደግሞም ለሰዎች ዋጋ በመስጠት፣ ጊዜ በመስጠት፣ ደግሞም ካለንም በማካፈል በዚህ መልክ ወንጌል ባገኘነው አቅም በቻልነው ኃይል ሁሉ የእግዚአብሔር የመንግስቱ ወንጌል ገጠር ከተማ ሳንል፣ ሩቅ ቅርብ ሳንል እንሰብከዋለን። እግዚአብሔር ትልቅ ነው። እንግዲህ አሁን እንደገና ወደ ውስጥ እንገባለን። ጌታ ይባርካችሁ። እንግዲህ መንገዱን እንከታተላለን። እንወዳችኋለን። ተባረኩልን። ይህንን ይመስላል መንገዱ፣ ጉዞው። አሁን ከፊታችን የምትመለከቱት መንገድ ቁልቁለት መኪናው ያሻግርልን አያሻግርልን አናውቅም። እንሞክረዋለን እንግዲህ ሲያስኬድልን ያህል። በጣም ከባድ መንገድ ነው። እንግዲህ መንገዱ ይህን ይመስላል። እግዚአብሔርም የእጅ ስራ በዛው እያደነቅን ትልቅነቱን፣ ቸርነቱን፣ በጎነቱን እያስገረመን ደግሞም የቤተሰቦቻችን ደስታ ለመካፈል እየሄድን ነው። በጣም ከፍ ያለ መንገድ ነው። ተራራና ቁልቁለት የሞላበት ነው። በጣም ቁልቁለት አለው። እግዚአብሔር መልካምና ቸር አምላክ ነው። ደግሞም ፍቅር ነው። እርሱ ነፍሱን በመስጠት ያስተማረንን የእውነትና የቸርነት ሕይወት ያም ደግሞ በዚህ መልክ በተሰጠን ዘመንና እድሜ እግዚአብሔርን መንግስት መስራት ይጠበቅብናል። እውነት ወዳጆቼ፣ ሁሉ ነገር ያልፋል።
ሁሉ ትተነው እንሄዳለን። ሌላ አይደለም፣ የለበስነው ስጋ የእግዚአብሔር መንግሥት እንደማይወርስ፣ ሞት የተፈረደበት መሆኑን መጽሐፍ ቅዱስ በተደጋጋሚ ይነግረናል። አንደኛ ቆሮንቶስ ምዕራፍ 15 ላይ እግዚአብሔር ቃል ሲናገር ስጋና ደም የእግዚአብሔር መንግሥት አይወርስም። ስጋና ደም የእግዚአብሔር መንግሥት አይወርስም ይላል። እንግዲህ የእግዚአብሔር መንግሥት በማይወርስ፣ ሞት በተፈረደበት ሰውነት ውስጥ በዚህ ምድር ስንኖር የዚህ ዓለም ሕይወታችን በሚያልፍበት ጊዜ የማያልፍ የእግዚአብሔር መንግሥት በሰማይ ተዘጋጅቶልናል። እንግዲህ በዚህ በሚያልፈው መንግሥት ውስጥ ለማያልፈው መንግሥት መስራት ደግሞ ትልቅ መታደልና ትልቅ በረከት ነው። በጣም የሚገርመው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 19 ጀምራችሁ ስትመለከቱ ስለ ሁለት መዝገብ ይናገራል። አንደኛው መዝገብ የሚጠፋ መዝገብ ነው። አንደኛው መዝገብ ዘላለማዊ መዝገብ ነው። ስለሚጠፋው መዝገብ ሲናገር ብል የሚበላው፣ ሌባ ቆፍሮ የሚሰርቀው፣ ዝገት የሚያበላሸው ይላል። ሁለተኛው የማይጠፋው መዝገብ ሲናገር ብል የማይበላው፣ ሌባ ቆፍሮ የማያገኘው፣ ዝገት የማያበላሸው ይላል። አድራሻው ደግሞ ሲናገር ስለማይጠፋው መዝገብ ሰማይ ነው ይላል። በሰማይ አከማቹ ይላል። ይሄ ጠፊው መዝገብ ሲናገር ደግሞ ምድር ነው፣ በዚህ ዓለም ይላል። ስለዚህ በዚህ ዓለም ያለው ነገር በሙሉ የሚጠፋ ከንቱ የከንቱ ከንቱ ነው። ከምን ጀምሮ? ከለበስነው ስጋ ጀምሮ። ወጣትነት ሽምግልና የሚባል ብል ይበላዋል። ውፍረት ክሳት የሚባል ብል ይበላዋል። ጤንነት በሽታ የሚባል ብል ይበላዋል። መኖር ሞት በሚባል ብል ይበላል። እንግዲያውስ በሚበላ ዓለም ውስጥና በሚበላ ዓለም ውስጥ ስንኖር በሕይወት ለሚያኖር መንግሥት በዚህ ዓለም መስራት ትልቅ እድል ነው። በያላችሁበት እማበረታታችሁ የወንጌል አገልጋዮች እንዲሁም ደግሞ አማኝ ሆናችሁ በመላው ዓለም ያላችሁ ባላችሁ እድል ክርስቶስን ለመግለጥና ለመተረክ ነገን እንዳትጠብቁ፣ ዛሬ ኢየሱስን ኑሩ። ነገ የት እንደምትገኙ አታውቁትምና። ስለዚህ የሚያታክት ነገር ሳያታክታችሁ፣ የሚያደክም ነገር ሳያደክማችሁ ለእግዚአብሔር መንግሥት በሚገባ በመስራት በሰማይ ላለው መዝገብ ልንጋደል ይገባል። እግዚአብሔር ይባርካችሁ። እንግዲህ የሚጠብቁን ቤተሰቦቻችን ጋር እየተቃረብን ነው። ጫካውን አቋርጠን እንወጣለን። ተከታተሉ። ጌታ ይባርካችሁ።